ነገር እናውቀዋለን። ነህው የሚባለው ፋኢዳው ምናምን እዚህ እኮ አሁን ያስፈልጋል። ዝም ብዬ ነው። ነህው ምን ያስፈልጋል? ነህው የሚባለው ነገር على كل حال مهم جدا። ነህው የሚባለው የእውቀት ክፍል ሙሂም ነው፣ አሳሳቢ ነው፣ ወሳኝ ነው። ምክንያቱም ምንድነው? لأنه يستعان به فهم كتاب الله تعالى وكذلك حديث النبي صلى الله عليه وسلم وكذلك تحسن الخط። አያችሁ ቁርአንና ሐዲስን ለመረዳት ብቃት ያለው መረዳትን ማግኘት የምትችለው እሱ ነሁ ጋር ነው ማለት ነው። ግራመሩን ስትችለው፣ የቃል አመዳደቡን፣ የአረፍተ ነገር አቀማመጡን ስትችልና ስትማር خلاص تعرف معنى القرآن والأحاديث። አንደኛው ጥቅሙ ይሄ ነው። ሁለተኛ ደግሞ ተቅዊሙ ሊሳን ወተቅዊሙ ልበናን፣ ምላስህን ደግሞ በትክክለኛ አረበኛ መናገር ትችላለህ። ተቅዊሙ ሊሳን ወከዛሊከ ተቅዊሙ ልበናን። በናን ማለት ይሄ ነው። አንሙላ ይባላል። እቺ ማለት ስትጽፍ እንዴት መጻፍ እንዳለብህ ያስተምራል። ናሁ እኮ በጎን ይምላ አለበት። በጎን ይምላ። ለምሳሌ የምትጽፈው አጻጻፍ እዚህ ቦታ ላይ ማማሩና አላማማሩን ሳይሆን ማማር የሚባለው የመልመድ ነው፣ እሱ ሌላ ነው። ግን ህጓን ይዘህ መጻፍ ትችላለህ ነው ስትማር ማለት ነው። ስለዚህ ፈዋኢድ ነህው ዋና ዋና ፋኢዳ ወይም ጥቅም እነኚህ ሁለቶች ናቸው። ነህው የሚለው ደግሞ እንደ ቃል ደረጃ ትርጉሙ ብዙ ትርጉሞች አሉት። ግን ከዛ ውስጥ እንደ ምሳሌ እንደ ቋንቋ ከፈለግን ቢማዕነ ሚስል አምሳያ ለማለት ይመጣል። ወቢማዕነ ልጅሃ አቅጣጫ ለማለት ይመጣል። ወቢማዕና አልቀስድ ሀሳብ ለማለት ይመጣል። ወቢማዕነ ነውዕ አንዋዕ የሆነ ክፍሎች ክፍልፍል ነገሮች ለማለትም ይመጣል። ይህ ችግር የለውም። ግን እንደ ነሁና እንደ ሶርፍዮች ህግና ደንብ ከሆነ علم بأصول يعرف بها أحوال آخر الكلمة إعرابا وبناء። ነሑ ማለት ይሄ ነች፣ ትያዛለች። ነሑ ማለት ምንድን ነው ብላችሁ ምንድን ነው? علم بأصول ህግን መማር ነው። ህግን መማር እንዴት ያለ ህግ ነው? ይሄ መንግስታዊ ሰው ሰራሹ ህግ ነው ወይስ የቁርአን ሐዲስ አይነት ህግ ነው ወይስ ምንድን ነው? ህግ እኮ ብዙ ነው፣ ብዙ አይነት ነው። የአንድ አካባቢ ህግና የአንድ አካባቢ ራሱ የተለያየ ነው እንደ ደንቡ ማለት ነው። የነሁ ግን ምንድን ነው? يعرف بها أحوال آخر الكلمة የአንድ ቃል መጨረሻ እንዴት መነበብ እንዳለበት የምትማርበት ነው። جاء زيد፣ جاء زيد፣ جاء زيدا የትኛው ነው? አሁን ከዚህ ሶስት አይነት አነባብ አነበቡ። Pronunciation ኑን ስንመለከተው ሶስት አይነት መጣ አይደለም እንዴ? አለ እኮ። ግን ትክክለኛው የትኛው ነው? جاء زيد ነው ብሎ እንግዲህ ያስተምረናል ማለት ነው። አየው جاء زيدا ቢል ስህተት ይሆናል። جاء زيد ቢል ስህተት ይሆናል። ስህተት መሆኑን የምታውቀው በምንድን ነው? بمعرفتك النحو ነሕውን ስትማር ነው ስታውቅ። ይሄ ነሕው ብሎ ማለት እንግዲህ ይሄ ነው። ተግባባን? ነሕው ብሎ ማለት ምንድነው ብላችሁ አሁን ያልኳችሁ እንደ ቋንቋ ቅድም ወደፊት ስለሚመጣ ነው አሁን ነካ ነካ ያደረኩላችሁ መግቢያው ላይ ስለሆነ የማይቀር ስለሆነ ነው እንጂ ወደፊት ኢንሻአላህ ሰባት ትርጉሞች ይሰጣችኋል። ዋዲኡ ደግሞ ማን ያኖረው? ይህም ያጠያይቃል። ዝም ብሎ እኔ ለምሳሌ ቁርአን ከአላህ የመጣ ነው፣ ሐዲስ የነብዩ ነው፣ ፊቅህ ደግሞ የዑለሞች እስቲንባጥ ያደረጉ ነው። መነሻ የሌለውን ነገር እኮ መማር የለብንም፣ መታወቅ አለበት። ዋዲኡ አቡል አሰድ ዱአሊ የሚባል ሰውዬ ነው ያኖረው ነው። መሽሁሩ ይሄ ነው። ሌሎች ኸሊልም ነው ተብሏል፣ ከኸሊል በፊትም ያሉ ነው ተብሏል። ግን መሽሁሩ ታዋቂ የሆነው አቡል አስወድ ዱአሊ አሊ እብኑ አቢ ጣሊብ ረዲየላሁ ዐንሁ የሆኑ ትእዛዝ አድርገውለት የሆኑ ነገሮች ተከስተው በእነዛ አማካኝነት አንተ ህግ ማውጣት አለብህ ብለው አዘውት እሱ ነው የጀመረው። የጀመረው ማን ነው ብትባሉ ይሄ ነው። ደግሞ በአልይ አማካኝነት መሆኑ ደግሞ ወቂላ ቢሰቢ ዑመር በዑመር ነው ተብሏል። በዑመር ያም ይሁን ያ ቢድዓም ይሁን ችግር የለውም። ግን እንዳፈጣጠር ቢድዓ ይሁን እንጂ እንዳገኛኘቱ ስናየው ቢድዓ የሚለው ነገር ቢያካትተው ሐታ የአልይ እንኳ ባይኖርበት ማለት እኮ ግን الآن فهم القرآن والحديث متوقف عليه لمن أراد فهما جيدا። ሰውየው ቁርአንና ሐዲስን ያለ ነሁ ቢቀራ አይገባውም ማለት አይደለም። ይገባዋል፣ አይገባውም ማለት ይገባዋል። ግን ليس الفهم كالفهم، ليس الفهم كالفهم، هذا واضح جلي جدا። በቃ አረዳድ እንደ አረዳድ አይደለም፣ የተለያየ ነው የሚሆነው። ተግባብተናል። ለዚህ ሲባል ራሱ አስፈላጊ የሆነ የእውቀት ክፍል ነው ለማለት ፈልጌ ነው። ግልጽ ነው። طيب ዋዲኡ ማን ነው አልኳችሁ? አቡል አስወድ አዱአሊ على المشهور። طيب ነሕው ብሎ ማለት እንግዲህ ፋኢዳው ነገርኳችሁ፣ ዋዲኡን ነገርኳችሁ። መውዱኡ ደግሞ መውዱኡ ምንድን ነው ቢባል الكلمات العربية። መውዱኡ ማለት የሚያጠነጥንበት ነገር ምንድን ነው? በአጀም ላይ ነው? በአማርኛ ነው? በእንግሊዝኛ ነው? ወይስ በሳይንስኛ ነው? ወይስ በቢአ ምናምን በተመለከተ ነው ወይስ አይደለም?
ይሄ الكلمات ወይስ العربية እነኝህን ከያዛችሁ ችግር የለውም። እነኚህ مبادئ العشرة ይባላል። مبادئ العشرة ለምሳሌ አሁን እንግሊዘኛ ለመማር ስትፈልጉ እንግሊዘኛ ማለት ምንድን ነው? የራሱ definition ኑ መጠየቅ ይኖርበታል። ዝም ብለህ ሳታውቅ አትገባም። ጥቅሙስ ምንድን ነው? አያችሁ፣ ማን ነው የጀመረው? ዝም ብሎ ከየት ይመጣ የሚነግረኝ ሰው አጥቻለሁ። እኔ ጠይቄ ነው እንግሊዘኛ ማን ጀመረው ብላችሁ ዝም ብሎ ነው የሚመራው ሰው። مبادئ العشرة የሚባሉት የማንኛውም እውቀት ክፍል ላይ አስፈላጊ ነገሮች ናቸው። 10 ነገሮች ናቸው። ከአስሮቹ አሁን እንደ example ሰጧችሁ። ምን ምን تعريف ሰጥቻችኋለሁ። نحو ማለት ምን ማለት ነው የሚለውን፣ ዋዲኡ ማን ጀመረው፣ ይሄ ነው ነገራችሁ። ፋኢዳው ጥቅሙ ምንድን ነው? መውዱኡስ ምንድን ነው? እነኚህን example ታገኘን አስሩን ወደፊት ቀስ እያለ የሚመጣ ስለሆነ خلاص እንገባበታለን ማለት ነው። طيب ከዛ በመቀጠል እንግዲህ ይሄ እንደ መግቢያ ከሆነን ወደ ሼኹ ወደ አስቀመጠልን ነገር እንመለሳለን። እሳቸው ምንድን ነው ያሉት? بسم الله الرحمن الرحيم በአላህ ስም እጀምራለሁ። ቢስሚላሂ ማለት أبتدئ بسم الله ወይንም أقرأ بسم الله፣ آكل بسم الله፣ أشرب بسم الله። ቢስሚላህ የሚያስብልህ ነገር አለ አይደል? አሁን እዚህ ጋር ቢስሚላህ ያላችሁት ለመቅራት ነው። أقرأ ትላላችሁ። ለመጻፍም ሰውየው ቢስሚላህ ይላል። የዛን ጊዜ ምንድን ነው أكتب ነው የሚለው። ልክ የሚሰራው ስራ ይጠቁማል። ግሱ አይጠቀስም ማለት ነው። Verb ኡ አይመጣም أبدا። أقرأ بسم الله፣ آكل بسم الله الرحمن አይባልም። ቢስሚላህ ብለህ ዝም ብለህ ትበላለህ። ቢስሚላህ ብለህ ትበላለህ። جار مجرور መያዣ አለ። ምንድነው እሱ? آكل የሚል አለ። አሁን ስትጠጣም ቢስሚላህ ብለህ ዝም ብለህ ትጠጣለህ። أشرب የሚለው አለ። መቃሙ ይጠቁማል ማለት ነው። አሁንም እዚህ ጋር ምን ማለታቸው ነው ሼኹ? أؤلف أو أبتدئ፣ أبتدئ ም ያስኬዳል፣ ችግር የለውም። ያው كونا عاما ና كونا خاص የሚባል ነገር አለ፣ ችግር የለውም። أبتدئ بسم الله الرحمن الرحيم በአላህ سبحانه وتعالى እጅግ በጣም አዛኝና ሩህሩህ በሆነው ጌታ ስም እጀምራለሁ ማለት ነው። ጥቅል በሆነ መልኩ ትርጉሙ ይሄ ነው። ቢስሚላሂ ያለው أي بكل اسم من أسمائه تعالى ለአላህ سبحانه وتعالى ላሉት ስሞች በሁሎቹ እጀምራለሁ ሊሆን። إذا جعلت الإضافة هنا استغراقية اسمي مضاف ሲታረፍ اسمي مضاف الله مضاف إليه ነው የምንለው። አሁን ኢንሻአላህ ይመጣል። اسمي مضاف الله مضاف إليه ይባላል። ኢዳፋ ታዲያ ማዕና አለው። ኢዳፋ ማዕና አለው፣ የራሱ መልእክት አለው። استغراق ሊሆን ይችላል። እንደውም ብዙ ቦታ مفرد مضاف يعم የሚባልበት ኡሱልዮችን ብንመለከት مفرد مضاف يعم የሚባልበት አጋጣሚ አለ። ምንድነው እዛ ቦታ ላይ الإضافة للاستغراق ማለት ነው። ልክ ال استغراق እንደምትሆን ሁሉ ኢዳፋም استغراق ነው። ለምሳሌ ለአል ምሳሌ ልስጣችሁ። والعصر إن الإنسان لفي خسر። إن الإنسان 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 ሲባል አህመድ፣ ዘይድ፣ አምር፣ ካሊድ እነኚህ ብቻ አይደሉም። كل فرد من أفراد الإنسان ምንም ይቀር የለም። ሁሉም لفي خسر አራቱ መስፈርት ያሟላ ሲቀር إلا الذين آمنوا وعملوا الصالحات وتواصوا بالحق خلاص ይሄ ብቻ ሲቀር ግልጽ ነው። ስለዚህ ኢዳፋ የዚህ አይነት ይመጣል። فيكون حينئذ بمنزلة القضايا المتعددة ልክ አንዲት አረፍተ ነገር ናት ያለችው አንዲት አረፍተ ነገር ናት። ነገር ግን ሶስት፣ አራት፣ አምስት አረፍተ ነገር እንዳለ ነው የሚወሰደው። አሁን እዚህ ቦታ ላይ ቢስሚላህ أقرأ إيش ቢስሚላህ ግን ሰውየው ምን እንዳለ መሰለህ? أقرأ باسم الرحمن باسم الشكور باسم الغفور باسم الغفار باسم القهار باسم الجبار كل اسمه كأنه هنا موجود بمنزلة القضايا المتعددة። قضايا ማለት جملة አረፍተ ነገሮች ማለት ነው። አንዲት አረፍተ ነገር ናት። ማዕናዋን በማየት ወይም የኢዳፋውን ማዕና استغراق በማድረጋችን አማካኝነት ብዙን አረፍተ ነገር ያካተተ ሆኖ ቁጭ ይላል ማለት ነው። واضح። በተለይ በተለይ ቁርአን የዚህ አይነት አጠቃቀም አለው። ቁርአን በላጋው የዚህ አይነት ነው። በአንዲት አረፍተ ነገር ውስጥ ብዙ ነገር ያካትታል። አሁንም እንደዛ ማለት ነው። ይሄ አንደኛው ሲሆን ሁለተኛው ደግሞ ቢስሚላህ ማለት አላህ ባለው ስም ብቻ ጀምራለሁ። ልብ ብላችሁ አላህ ባለው ስም ነው ያልኩት። አላህ ባለው ስም እጀምራለሁ። በአላህ ስም ሁሉ አላልኩም። إذا جعلت إضافته بيانية اسمي ያለው ወደ አላህ መደየፉ ለበያን ነው፣ ለ استغراق ሳይሆን ለበያን ነው ከተባለ ትርጉሙ ምንድነው የሚሆነው? አላህ ባለው ስሙ እጀምራለሁ ማለት ነው። باسم هو الله አላህ በሚለው ስም እጀምራለሁ ማለት ነው። ያ አላህ ያልነው ደግሞ الرحمن አዛኝ የሆነ الرحيم ሩህሩህ በጣም የሆነ ነው የሚለው። ተግባብተናል? ገብቷችኋል? እንግዲህ ኢዳፋውን በተመለከተ ይሄ ነው። አላህ የሚለው علم على الذات الواجب الوجود المستحق لجميع المحامد وهو مشتق أو جامد اختلف فيه العلماء። አላህ የሚለው ቃል ምንድነው? ዓለም ነው። ዓለም ነው ምንድነው? ምን ማለት ነው? ዓለም ማለት የተጸዋ ስም፣ የተጸዋ ስም የሚል በአማርኛ የተጸዋ ስም፣ ስም ረጁልም ስም እኮ ነው። አማርኛ ለምሳሌ ቢላል፣ ቢላል የሚለውን ረጁል ከሚለው ውስጥ ቢላል ለብቻው፣ አብዱራህማንም ለብቻው፣ መሐመድ አሚን ለብቻው። መሐመድ አሚን ያለውና ቢላል ያለው እሱ ዓለም ይባላል። አላህ የሚለውም ዓለም ይባላል። ከስሞች ማለት ምንድነው? ሌላን የማያጋራ ማለት ነው። በነገራችን ላይ ለአንድ ብቻ የተመጣ ማለት ነው። አላህ የሚለውም እንደዚህ። እንደውም አላህ የሚለውም እኮ ሌላ እኮ ማን ነው ሐታ ጁሃላ ሁሉም ያውቃል። ለሌላ ይሆናል ተብሎ ይሄንም አይታሰብም። وقد روي أن امرأة سمت ولدها الله فنزلت من السماء نار فأحرقته ይባላል። والله أعلم بصحتها ይባላል። እንደው ምንድነው ጋያው አላህ የሚለው ለማንም ላለመሆኑ ነው። ولهذا هو أعرف المعارف ከማዕሪፋዎች ሁሉ ዋናው አላህ የሚለው ነው። አላህ ብትል አሁን ማንም ጃሂል እኮ ነው። ምንም አይሰ አራህማን ብትለው ላያውቅ ይችላል። አራህማን ያላህ ስም መሆኑን አያውቅም። ብዙ ጃሂሎች አያውቁም። አራሂም ብትለውም አያውቅም። አላህ የሚለውን ግን ያውቃል። ምንድነው አዕረፍ በጣም የታዋቂ የሆነ ነው። ሐታ ኦሮሞዎች እንኳን ስም ይቀይራሉ እንጂ ዋቃ ይሉሃል፣ እግዚአብሔር ይሉሃል፣ ይቀይሩታል እንጂ ማለት ነው። በሌላ አባባል ማዕሩፉን ዒንደ ኩሊ አሐድ፣ ማዕሩፍ ዒንደ ኩሊ አሐድ እና ዓለሙን አለ ዛት الواجب الوجود ሙሽተቅ ነው ጃሚር ነው በመባል ተጋጭቶበታል። ግን ወራጅሕ أنه ሙሽተቅ ነው የሚለውን ነው። በተለይ ሙዓሲሮች የሚያደርጉትና የሚያበልጡት ይሄን ነው። ምን አሊሃ የእለሁ የመጣ ነው። አሊሃ ማለት ቢማዕና አበደ አመለከ፣ የእለሁ የዕቡዱ ማለት ነው። እንግዲህ አበደ ከሚለው ከመጣ አላህ የሚለው ተውሂድ አልኡሉሂያን አካቷል። ለዚህም ነው አላህ ከሚለው ቃል ላይ ተውሂድ አልኡሉሂያ الذي يستحق لجميع العبادة ማለት ነው ያመጣል። لجميع العبادة የሚያመጣ ተውሂድ አላህ የሚለው ምክንያቱም መነሻውን በማየት ስሮ ቃሉን በማየት ማለት ነው። ጃሚር ነው የሚሉ ሰዎች አይቀበሏቸውም አብዛኞቻቸው ማለት ነው። እስመል አዕዘም ደግሞ የሚባል አለ። እስመል አዕዘም ይሄ ሐዲስ ላይም አለ ሶሒህ ባይሆን አይታወቅም። ሶሒህ ማንኛው እንደሆነ አይታወቅም። እስመል አዕዘም ነውም ተብሏል። ሌሎቹ ደግሞ አልሐዩል ቀዩም ነው። አልሐዩል ቀዩም ቁርአን ላይ ስንት ቦታ ነው የተጠቀሰው ሙስጠፋ? አልሐዩል ቀዩም ሶስት ቦታ ብቻ ነው። في ሱረቲ አልበቀራ፣ ሱረቱ አልኢምራን መጀመሪያ ላይ፣ ሱረቱ ጣሃ ትክክል ነኝ? ሶስተኛው ሶስት ቦታ ነው የተጠቀሰው። አላ ኩሊ ሐል አንደኛው ጣሃ ይመስለኛል፣ ሁለቱ እርግጠኛ ነኝ። ሱረቱል በቀራና አልሐዩል ቀዩም ባንድ አልሐዩል ቀዩም ሱረቱ ጣሃ ነው።
ቃዩ በሚለው ብቻ ነው።
እነኚህ ሶስቶቹ ላይ ብቻ ነው የተጠቀሰው። وهذا قال مثل النووي مثلا يقول هنا هذا يدل على أنه اسم الأعظم ቁርአን ላይ የተጠቀሰው ትንሽ ስለሆነ አሉ ትንሽ ሶስት ቦታ አላህ የሚለው እኮ አላህ የሚለው ብዙ ቦታ ነው የተጠቀሰው። ስንት ሺህ ነበር እየታየ አይቼው ነበር አንድ ቀን በሞባይል ማየት እንችላለን። አሁን አላህ የሚለው ቃል ቁርአን ላይ ብዙ ቦታ ነው የተጠቀሰው። አራህማን ግን ማን ነው? አልሐዩል ቀዩም ግን ሶስት ቦታ። ስለዚህ አሉ ምንድነው? ስለዚህ እስመል አዕዘም ነው ብለው ማስረጃ አምጥተው ነበር። ይሄ እንኳን ትክክል አይደለም፣ ተቀባይነት የለውም። አላህ ይኸው 1745 ቦታ ላይ ታገኘዋለህ። አላህ የሚለውን ቃል 1745 እዚህ ቦታ ስብሐነ طيب على كل حال እስመል አዕዘም ነው ተብሏል። والله أعلم ሐቂቃው እስመል አዕዘም የሚለው ያሉት አዎ ነወዊ ናቸው። ኢማሙ ነወዊ ማስረጃ እስመል አዕዘም ለመሆኑ ትንሽ ቦታ ላይ መንጣቱ ማስረጃ ይሆናል ብለው እሱ የእሳቸው እስቲንባጥ ነው እንጂ ላይደልልም ይችላል። ይሄ እንደው ሁለተኛ ደግሞ እስመል አዕዘም ዋናው ነገር አኽፋህ አላህ ሁሉንም ስሞች እየጠራህ ዱዓ እንድታደርግ ተሰጥቷል። ተግባብተናል። طيب አራህማኒ አራሂሚ ረህማን እና ረሂም የሚሉትን ደግሞ ስናያቸው ሁማ ሲፈታኒ ሲፋ ናቸው። ሲፋ ማለት ባህሪን የሚያሳዩ ለአላህ ስምም ናቸው፣ ሲፋም ናቸው። ሙሽተቃኒ ሚን ረሑማ ረሑመ ከሚለው የተያያዙ ናቸው፣ ወይም ሚን መስደሪ ረሑማ ከዚህ የመጡ ናቸው። ሊልሙባለገቲ ሙባለጋን ያሳያሉ። ሙባለጋ ማለት ምንድነው? ማነጻጸር ንጽጽር በጣም ምንድን ነበር የሚባለው በእንግሊዝኛ? Superlative أحسنت ነው። እንደዚህ ነው ሙባለጋ አለችኝ አንዲት ልጅ ክለኒ እንትኑን አረቡን እና እንትኑን የምትል አሁን ጠፍታኝ ነኝ። ይህች ናት እንትን ነው የምትለው እሱ ያላት ነው የምትለው። እንደ በጣም ምርጥ ናት ያቺ ሐቂቃ ነው በጣም ያችንም ማለት ነው። طيب እና አራህማንና አራሂም የሚሉት ንጽጽር ቃል በጣም አዛኝና በጣም ሩህሩህ የሚል ማለት ነው። ሁለታቸውም ግን ወደ አንድ ሲፋ ነው የሚያመሩት። ምንድነው እሱ? ረሕማ የሚለው አላህ Subhanahu Wa Ta'ala ሲፋ አለው ወይም ባህሪ አለው። በምን ረሕማ የሚባል ረሕማ ባህሪ አለው። ብዙ ሰዎች ያዞሩታል። አሁን አሻኢራዎች እዚህ ጋር ሲተረጉሙት አራህማን አራሂም ማለት ሙሪድ አልኢንዓም ነው የሚሉት ወይንም ኢንዓም በሚሉ ይተረጉሙታል። አንዳንዶቹ ሙሪድ አልኢንዓም ብለው ይተረጉሙታል። أي المنعم እያለ ነው የሚተረጉምልህ። أي المنعم አጣቃሚ የሆነ ረህማን ያለው لجميع الخلق في الدنيا للطالح وللضال وللمضل والصالح ሁሉንም የሚያጣቅም ይለዋል። የሚያጣቅም እዝነት የሚለውን እየሸሹ ነው። ለምንድን ነው እዝነት የሚሸሹት? እዝነት የሚለውን በራሳቸው አስተሳሰብ ቀረጹት። الذي هو رقة القلب رقة القلب ነውና እዝነት ማለት አላህ رقة القلب አለው ማለት ይመጣብናል። ካለው ደግሞ ሰው ጋር ሊመሳሰል ነው። ይሄ ሙሽኪላ ነው። ምንድነው ይሄ? የረህማን ማዕና ራሳቸው በሚያውቁት ስለገደቡ ነው። فنحن نقول له الرحمة بما يليق به وليس رقة القلب الذي أنتم تفهمونه እንደዚህ አይነት አይደለም። ليس كمثله شيء በሚለው መሰረት ማለት ነው። የሚገርመው ግን ይሄ ማለት ነው ትልልቆቹ ኪታቦች እዛም ላይ ቢሆን ያጸድቃል። ሲፈተ ረህማ ያጸድቃሉ። ለምሳሌ የኡሱል ኪታቦች አሉ በሐነፊዮች ላይ የተጻፉ፣ እዛ ላይ ይሄ أي المريد ከዛ أو الإنعام ብሎ መተርጎም ትክክል አይደለም ብሎ ያወግዛል። የኡሱል ኪታብ ፍቂህ ማለት ነው። ግን የሚገርመው ኡስታዞቹ ያንን እያወቁ እያለ ታች ሲያቀሩ ነካ ያደርጓል። ነካ ትክክለኛ ነክት ያደርጓል። ጭራሽ ሙሽኪላ እና ምንድነው እንደውም ከ500 ቦታ ያላነሰ ነው ቁርአን ላይ የተጠቀሰው ሲፈተ ረህማ። አሁን ለምሳሌ መጀመሪያው ላይ ራሱ ቢስሚላህ الرحمن الرحيم አለና الحمد لله رب العالمين الرحمن الرحيم አራት ቦታ መጥቶ ነው። አራት ቦታ። በዚህም አገላለጹ በነገራችን ላይ ግድ ረህማን ወይም ረሂም ባለው ቃል ማለት አይደለም። በፊልም ሊሆን ይችላል፣ የርሐሙ በሚለው ረሂመም ሊሆን ይችላል፣ ረህመት በሚለው ሊሆን ይችላል። ወረቡከ አልገፉሩ ዙረህማ። አሁን እዚህ ቦታ ላይ እንደውም ለተእዊል የማይመስል ራሷ ባህሪት ነው ቁጭ አድርጎ ያመጣል። ዙረህማ ራሷ ባህሪት ተግባብተናል። ስለዚህ ሲፈተ ረህማ አላህ Subhanahu Wa Ta'ala እንዳለው ያጸድቅናል። አይል ሙንዒሚ ምናምን የሚለው እንግዲህ የእነሱ አባባል ነው፣ ትክክል እንዳልሆነ ነው። ምን ቃላታቸውን ደግሞ ዑለሞች የሚያዩት ነገር አላቸው። ይሄን ከያዝን በኋላ ማን ነው ታዲያ የሚበልጠው ነው? ሁላቸውም ሙባለጋ ናቸው። ሙባለጋ ከሆነ ሁለቱም እኩል ወይም መበላለጥ አለበት ብለው የሚያወጣ ይሄ እንደ ቋንቋ ደረጃ የፊደል መብዛት የትርጉሙን መብዛት ያሳያል ይላል። የፊደል መብዛት የትርጉሙን መብዛት ረህማንና ረሂማን ይበልጣል። ረህማን ነው የሚበልጠው። ወሁወ አብለጉ ፊል ሙባለገቲ በጣም ስለስተረጉም ሁለቱም በጣም ሆኖ እያለ ግን ይሄኛው ደግሞ በጣም እነሱ ይጨምራል ማለታቸው ይሄን ይላሉ ሉጋዊዎች። ሁለተኛ ደግሞ ረሂም የሚለውን ከፊሎቹ ደግሞ ምን የሚለው ረህማን ነው እያልኩኝ እኮ ነው። لكن الرحمن أبلغ في المبالغة من الرحيم لماذا؟ لأن زيادة الحروف تدل على زيادة المعنى أو زيادة المبنى تدل على زيادة المعنى የሚባል ህግ አላቸው ሉጋዊዎች። በዛ መሰረት ነው ተግባብተናል። وبعضهم يقول أن الرحمن يكون في الدنيا والرحيم يكون في الآخرة كما قال تعالى وكان بالمؤمنين رحيما يوم القيامة كذلك. لكن بعضهم يقول الرحمن في الدنيا والآخرة والرحيم كذلك في الدنيا والآخرة. ይሄ ምንም ነቲጃ የለውም على كل حال خلاف ግን ይሄ ነው ይሄ ነው ማለት ዑለሞች ውዝግብ ፈጥረውበታል። ያም ይሁን ያ ሁለታቸውም ለአላህ ሲፈተ ረህማን ያጸድቃሉ። ዋናው ነጥብ ይሄ ነው። ተግባብተናል። خلاص እንግዲህ ረህማንና ረሂምን በተመለከተ ይሄን ይመስላል። ወደ ኢራብ እንሄዳለን። አሁን ቀስ አድርጌ ነው እያንዳንዳቸው የነገርኳቸው ትንሽ ትንሽ ቃል በደረጃ ማለት ነው። ወደ ኢራብ ስንገባ ቢስሚላህ الرحمن الرحيم ያለውን ነው እንግዲህ የምናቀርበው። ትርጉሙ አሁን ገባን አይደል? ትርጉሙ ተገባን። ይሄ ደግሞ እንደ ኢራብ ደረጃ መገለጽ ይኖርበታል። ቢስሚላህ الرحمن الرحيم ያለው ባኢቱ ምንድናት? እስሚ ያለው ምንድነው? እንደ ቃል አመዳደቡ ደረጃ እዚህ ቦታ ላይ ምንድነው? አርራህማኒስ ያለው ምንድነው ኢራቡ? አርራሂሚስ ያለው ምንድነው ኢራቡ? እሱ ነው እንግዲህ ዋናውም ደግሞ የነሁ ዓላማም ደግሞ ከአሁን በኋላ ያለው እስካሁኑ ፊቂህ ቦታ ብትሄድ ታገኘዋለህ። ሐዲስ ብትቀራ ቢስሚላህ ራህማን ስትጀምር ኡስታዙ ይነግራል። ቢስሚላህ ራህማን ፊቂህ ስል ምንድነው? ቁርአን ስትቀራ ይባላል። ግን የነሁ ካሁን በኋላ ያለው ዓላማ ነሁ ላይ ብቻ የሚያጥር ይሆናል። እሱን እናፍዛለን ኢንሻአላህ።
ማን ነው? ማን ነው?
ያረበ ማን ነው? አህሰንተ። ይህን ኢራብ ያደረጉት በጣም እኮ ትልቅ ዝና አላቸው። የኛ ሀገር ሰው ናቸው። ወሎ የኢትዮጵያዊ ናቸው። ይሄን ያዘጋጁ ጠብ የሚያስገባው ሰው ጠፍቶ ነው እንጂ ይሄ ጠብ ኢንሻአላህ በኮምፒውተር ተጽፎ print ቢሆን ይደረጋል የሚል ሀሳብ አለ ወደፊት ኢንሻአላህ። በተለይ ይሄ ቀጫጭኑ ብዙ ሰዎችን እያስጨነቀ ነው። ስለዚህ እኔ እንደው አሁን ሰዓት እና ምንድን ነው እንጂ ጻፍ ታደርግና ይሄን እንዴት አድርገህ ትጽፈዋለህ? ለምሳሌ መትኑ ላይ ትጽፍና ኢራቡን ለብቻ ይችኑ ሳትቀይጥ ሳትለውጥ እንዲከበርላቸው ማለት ነው። እንዲከበርላቸው በዛው ገጠር ራሱ እንደዛ አድርገህ ብትለቀው ደስታውን አይለቁትም። ከጨመርክ ግን አይወድም። ከጨመርክ አይወድም። በኋላ ከጨመርክም አንተ ለራስህ እንደው ለራስህ ሸርህ ማድረግ ትችላለህ። ይሄ ሰው
በግልጽ አሁን ይሄ ብዙ በግልጽ
አዎ እኮ ነው የምልህ እኮ ለዛ በኮምፒውተር ተጽፈና ከዛ print ይደረጋል ወይም ደግሞ ጣብ ሊገባም ይችላል። እንደዛ ማድረግ ሀሳብ አለ እና ሻህ ዑመር ይባላሉ። የአጋምሳ አጋምሳ የሚባል ሀገር አለ ወሎ። አጋምሳ ወሎ በጣም ቆይቷል፣ ሞቷል። ሰውዬው ይሄን በጣም የቆየ ነው። የለም ድሮ ነው እሱ ነው ይሄን ያዘጋጀው። ደግሞ ከዚህ ረጅምም አለ፣ በጣም ረጅም ሚናስ የሚባል ቦታ የሚቀራበት አለ። ረጅም አጀሩማ ስቀራ እኔ ያንን በጎን ይዤ ያንን ነበር የምቀራው። ያንን የምቀራለሁ ይሄን እችን ኡስታዛችን ይሄን ነው የሚያቀሩት። ያን ይቆጣሉ። ይሄን ኡስታዝ በደንብ ነው የሚሉት። ታዲያ እውነታቸው ነው።
አጠር እስኪ
አጥር ስለምትል ሁለተኛ ደግሞ ጥራት ጥራት ያሉትን ኢራብ ነው የሚያቀርበው። ጥራት ጥራት ያለውን ኢራብ ነው። ያኛው ደዒፍን ሁላ ሰብስቦ ሙግኒ ስትቀራ የምታገኘውን ሁላ ደብልቆ ደብልቆ ጥቅ ያደርገዋል። ስለዚህ ድክም ያደርገዋል። ልጁን ጀማሪ ስለሆነ ይከብደዋል፣ አይችለውም። ጅል ነው ማለት አይደለም። ለገባው ሰው አሪፍ ነው፣ ብዙ ጥቅሞች ይሰጣል። ነገር ግን ይሄኛው አውላ ነው ለጀማሪ እና ደግሞ ከዚህም ያጠራል። ያጠራ በጣም ትንሽ፣ ያ ደግሞ ትንሽ እቺ እንደማንም መካከለኛ ናት በመባል የተወደደች ናት። አንዳንድ ውስጣቸው እንደ አንዳንድ ስህተቶች አሉ። ሰው ነው የማይሳሳት የለም። ስህተቱን እንደ ስህተትነቱ እያልክ መሄድ ነው። አለበለዚያ ሼህ ዑመር ይባላል፣ ዑመር አጋምሳ ይባላል። ታሪክ አላቸው። ብስሚላህ ራህማን ግድ አይደለም ኹጥባ እኮ ብስሚላህ ራህማን ራሂም ካለ ኸላስ ይክፊ። የእሳቸው ነው የሙአሊፉ ይሁን የእሳቸው ይሁን እዚህ ቦታ ላይ የሚያሳየው የእሳቸው መሆኑን ነው የሚያሳየው። እንደውም እኮ ነገር ወደፊት አሁን ቃለ ሼኹ ምናምን ብሎ አልከላሙ እስከሚለው ድረስ የእሳቸው ነው። አለበለዛ አጀርመው የጻፈው ምንም መሰለህ አልከላሙ ብቻ ነው። ታፈቱ ሰኒ ያለ ቃለ ሼኹ ትላለች እንዴ አትልም። አልኢማሙ ነወዊ ትላለች አትልም። ይሄን ሁላ ኹጥባ እንደው የሚያስገቡለት ለሱ ነው ያስገቡለት እሳቸው ናቸው እንጂ ይሄ ሳሂብ አልአጀረሚያማ ቢስሚላህ ራህማን ብሎ ሁለተኛ ይሄ ቢስሚላህ የእሳቸውን ባይሆን ችግር የለውም። ይሄ ቢስሚላህ የሚባለው ነገር አንዳንድ ሰዎች በቃል ብለው ጽሁፉ ላይ ይቀራል። አንዳንድ ሰዎች ደግሞ ጽሁፉ ላይ ብቻ እየጻፉ ቢስሚላህ ላይሉም ይችላሉ። በሁለቱም የሚገኝ ነገር ነው ማለት ነው። አንዳንዶቹ ደግሞ የጅማዕ በይነሁማ የተለፈፍ ወየክቱብ የተለፈፍ ወየክቱብ ወከዛሊከ አልሐምደላ ሐምደላም አልሐምዱሊላህ ወሰላቱ ወሰላም የሚለውን بعض الناس يقول بلسانه ولا يكتبه ሲል መጀመሪያ አልሐምዱሊላህ ብሎ ሲያበቃ ዝም ይላል። ሲጽፍ እንደገና ሀሳቡን ብቻ ዝም ይላል። ከፊሎቹ ደግሞ የጅማዕ በይነ ለፍዝ ወልኪታበቲ፣ ከፊሎቹ ደግሞ የክቱብ። አሁን እኔ በአብዛኛው በምከትበት ጊዜ ዝም ብዬ እጽፋለሁ። ቢስሚላህ እጽፋለሁ፣ ግን አፌ ላይ አብሬ ያለ እጽፋለሁ። የዛ አይነት እንትን አለ ችግር የለውም ማለት ነው። ገብቷችኋል? طيب ቢስሚላህ አልባኡ ሐርፉ ጀሪ አልባኡ ካሁን በኋላ ያለችው አደራ ትታፈዛለች። ጀማል ታፍዛለህ ነገር ያለው አልባኡ ሐርፉ ጀሪ ሻሊም እቺ ቅራ እንዳታመልጥ። ሁለተኛ ካመለጠች አልባኡ ሐርፉ ጀሪን መብንየቱን ዐለል ከስር ታለ እስሚ አልባኡ ቢ ስንል ያለችዋ ማለት ነው። ሐርፉ ጀሪን ሐርፉን ጃሩን ሁለቱም አባባሎች ላይ ያስኬዳል። ሐርፉ ጀሪን ማለት አያያዥ ፊደል ነው ማለት ሐርፍ ማለት ፊደል ማለት ነው። ወይንም የሚያያያዝ ያኔ የሚያዋድድ መስተዋደድ ይባላል። የሚያያይዝ ግስንና ስምን ሁለትን ነገር የሚያያይዝ ማለት ነው። ገባችሁ? ወይም ሐርፉ ጀር ማለት የመጎተት ሐርፍ በሉት። መጎተት የግስን ወደ ስም ስለሚያያይዝ ነው። መረርቱ ቢዘይድን ስትል ቢ ይቺ አሁን ባኡ ሐርፉ ጀር ናት። ማለፍ የሚባለውን ወደ የት? ወደ ዘይድ በባኢቱ አማካኝነት ነው። አሁንም አለፍኩኝ በዘይድ በአማርኛ ራሱ በምትላናት ይችላል ምሳሌ በአማርኛ ራሱ አለች። ይቺ ምን ትባላለች? ሐርፈ ጀር በአረበኛው ሐርፈ ጀር ትባላለች። ከ የምትላት ነው መጣሁኝ ከቤት ከምንድን ነው?
አያያዥ
አያያዝ መስተዋድድ ናት በአማርኛው ራሱ ማለት ነው። جئت من البيت ብትለው በአረበኛም ይሁን እንደዛ ነው። ስለዚህ እቺ ባኢቱ حرف الجر ትባላለች። ስሟ حرف الجر مبنية على الكسر፣ مبنية على الكسر ስትቀራ ቢ ነው። ቡ አትላት፣ በም አትላት፣ በስሚላህ አይባልም፣ ቡስሚላህ አይባልም። ቢ ነው የምትለው። مبنية በከስር ብቻ የተገነባች ነው። የሚገርመው ግን ከአረቦች የሚጠቀሙ አሉ። በጣም የሚገርመው በፈትሐና በዶማ የሚጠቀሙ አሉ። هذا شاذ لا يعتبر አለች ብቻ ግን ማለት ነው። ተገብተናል። አይ مررت بزيد ብትል ለምሳሌ አለች ተቋንቋ አለች። مررت بزيد ም አለ ባይሆን هذا مرفوض لماذا؟ لأنه ليس فصيحا فصيح አይደለም። ولم ينزل به القرآن ولا الأحاديث ሐዲሶችም ቁርአንም በዚህ አይነት አታገኛቸውም። حرف الجر باء ከሆነች ምንድነው የምትባለው? ቢ ነው የምትባለው ማለት ነው። طيب اسمي مجرور بالباء اسمي ያልናት ደግሞ ይኸው باسمي باسمي ባኢቱን ጨርሰናል። اسمي የምትላት ደግሞ مجرور بالباء مجرور بالباء مكسور ማለት ነው። مكسور باسمي ብለህ በከስራ የምታነበው ባኢቱ ጃራ ከሆነች እሷ ከስር ታደርገዋለች ማለት ነው። اسمي مجرور بالباء በእሷ ምክንያት ነው ሚ ሊል ይችላል።
በሷ ምክንያት ነው።
አለበለዚያ እሷ ባትኖር ለምሳሌ اسمه ሊሆን ይችላል። اسم الله مبدوء به ልትል ይችላል። ወይም اسم الله قرأت اسم الله ወይም حفظت اسم الله እንዳገባቡ በባኢቱ አማካኝነት ነው ወደ ከስራ ሂደን ልናነበው ይችላል ማለት ነው።
እሷ እንዴት ነው? እሷ እንዴት ተመረጠች?
ሐርፈ ባኢቱ ለምን ተመረጠች? ሌላ ነው ጥያቄው። ይሄ አመጣላለሁ ኢንሻአላህ መጨረሻ። እኔ ትቼው ቅድም ነበር የሚባለው ግን ትቼው الله أعلم بحقيقته لأن الله سبحانه وتعالى أنزل بسم الله الرحمن الرحيم هكذا ዋናው ይሄ ነው። ቁርአን ነው በተባለበት بسم الله الرحمن ብሎ ነው የመጣው ይሄ ነው። ግን ሌላ የሚሉት አለ እነግርሃለሁ፣ ችግር የለም። اسمي مجرور بالباء وعلامة جره كسرة ظاهرة في آخره። اسمي ያልነው مجرور ነው። የመጀረሩ ምልክት مجرور ማለት مكسور ብላችሁ ውሰዱ። የመጀረሩ ምልክት ምን ይሆናል? كسرة ظاهرة في آخره። باسمي ሆነ مجرور كسرة ظاهرة ሆነ ወይስ አልሆነ? ሆኗል እኮ አይደል? ገብቶናል? ገብቷችኋል? الجار ማን ነው? ባኢቱ እንደ باسمي ብትለኝ ትክክል አይሆንም። الجار ለብቻ ማለት ባ والمجرور اسمي እነኚህ ሁለታቸው لا بد له من متعلق يتعلق به اتفاقا بين البصريين والكوفيين መያያዣ ነገር ያስፈልገዋል። መያያዣ ነገር لا بد ማለት ምንም ቅሮት የለም ማለት ነው። من متعلق ከመያያዣ ነገር يتعلق به የሚያያዝበት የሆነ ነገር አስፈላጊና ወሳኝ ነው። اتفاقا بين الكوفيين والبصريين በበስራ ሀገር ዑለሞችም በኩፋ ሀገር ዑለሞችም ሁለታቸውም ተስማምተው ኩፊዮችን ብትል جار مجرور ከመጣ መንጠልጠያ አይቀርም በእነሱ፣ በበስሪዮችን ብትል جار مجرور ከመጣ መንጠልጠያ አይቀርም። በሁሉም متفق عليه ነው ማለት ነው። ግን በተወሰነ መልኩ የተለያዩበት ነገር አለ። እሱን እናየዋለን። لكن قدره الكوفيون فعلا ፊዕሎች ያ መንጠልጠያው ነገር فعل ነው የሚሆነው አሉ። ወደፊት እንደምንቀረው ኢንሻአላህ ኩፊዮች أقرأ፣ أبتدئ፣ أشرب፣ آكل ነው የሚቀድሩት በ بسم الله الرحمن الرحيم ቦታ ላይ ማለት ነው። ለምንድን ሲሏቸው እንደ ምክንያት የሚያቀርቡት አላቸው የራሳቸው ነው። لأن هذا المحل محل العمل ይህ ቦታ የዓመል ቦታ ነው። والعمل للفعل أصالة عمل ስራ ደግሞ فعل ነው መስራት ያለበት። عمل ማለት እዚህ ጋር ደግሞ አንድ ልትረዱት የሚገባው ነገር ንግድ ማለት እንዳይመስላችሁ። አንድ ነገር መስራት በጉልበት መስራት ያን እንዳትወስዱ። عمل ማለት رفع ማድረግ عمل ይባላል። نصب ማድረግ عمل ይባላል። جر ማድረግ عمل ይባላል። ለምሳሌ ባኢቱ አሁን እዚህ ቦታ عامل ነች። اسم ያልነው ደግሞ معمول ነው። ምን ማለት ነው? جر የሚደረግ ያችኛይቱ جر አድራጊ፣ اسمي የሚለው ደግሞ جر ተደራጊ በ كسر እንዲቀራ ተደራጊ በሚለው ነው። አያችሁ ባኢቱ ምን ትባላለች ያልኩኝ አሁን عامل። عامل ስል የምትቆፍር የምትነግድ በዛ እንዳትወስዱ። ብዙ ሰዎች በዚህ ነው የሚመስሉት ነው። ይሄኛው ደግሞ معمول። معمول ማለት ምንድነው? ወይ مجرور ወይ مرفوع ወይ منصوب ሊሆን ይችላል። ችግር የለውም እንዳገባቡ ነው። مرفوع ም ከሆነ يعني ضمة ከመጣበት ضማውን ያመጣው ነገር عامل ይባላል። ضማው ያረፈበት ነገር ደግሞ معمول ይባላል። እንደዚያ ነው። አሁንም جار مجرور የሚባለው ነገር ይንጠለጠላል። ሲንጠለጠል አንጠልጣዩ እየሰራው ነው ብያላችሁ። አንጠልጣዩ እየሰራው ነው። جار مجرور ምንድነው? إعرابه في محل نصب እኮ ነው። የትም ቦታ ብያቸዋለሁ። አሁን ሲንጠለጠል እየተነሰበ ነው ማለት ነው። መነሰብ የሚባለው ነገር ደግሞ የማን ነው? የ فعل ነው። ስለዚህ فعل ነው እዚህ ቦታ ላይ መወሰንና መቀደር የሚኖርበት አሉ። والبصريون اسما በስሪዮች ከሆኑ ግን ስም ነው የምንወስነው የምንቀድረው ስም ነው። ለምን ሲሏቸው ደግሞ እነሱ አሁን እነሱ ይሄን እንኳን ባያለፉ ደግ ነበር። لأن هذا المحل محل الابتداء ይህ ቦታ የመጀመር ቦታ ነው። የመጀመሪያ ገና እየጀመርን እኮ ነው።
ግና ቢስሚላህ እያለ والابتداء بالاسم أليق በስም መጀመር አንድ ነገር ደግሞ ተገቢ ይሆናልና ስም ነው መሆን ያለበት ነው። እስከዚህ ድረስ እንግዲህ ታሐፍዛላችሁ፣ ላዚም ይኽፋ። ከዛ ደግሞ ያልገባችሁን ኢንሻአላህ ትጠይቃላችሁ። ባኢቱ ለምንድን ነው የተጀመረችበት ምንድነው ሲባል ሻህ ሙስጠፋ لأن بني آدم أخرج من ظهر أخرج منه وأخذ العهد عليهم أنه የሚለው
إذا أخذ ربكم من بني
وإذ أخذ ربكم من بني
آدم من ظهورهم ذريتهم وأشهدهم على أنفسهم
قال ألست بربكم قالوا بلى بلى። እዚህ ቦታ ላይ መጀመሪያ ሲናገሩ በበባ ነው እዛ የጀመረ እዚህም በባ ይሁን ወላሂ አዕለም። ያቺ ጁዝ አልከሊመ ናት፣ ይቺ ሐርፈል ጀር ናት። ብቻ እንዴት አድርገው እንዳስበው እንዳመጡት በጣም የሚገርም ነገር። وأخذ العهد عليهم أنه لا رب معبود بحق غيره የዛን አስታውሶ ነው በላ ስላሉ እዚህም በባ መሆን አለበት ብለው ነው። ወላሂ አዕለም ሸምሰ ዋናው ግን الله أنزلها هكذا هذا هو الصحيح. طيب وإنما طولت الباء ታስፈልጋችሁ ነው እንትን አይደለም ብዬ ጽሁፏ።
ይሄ ይቀራል።
እሺ وإنما طولت الباء አዳም አይደለ አናግር። እሺ وإنما طولت الباء ባኢቱ ስትጻፍ እዩዋት ቢስሚ እንደዚህ ነው። እንዲህ አድርጎ እንዲህ መጀመሪያ እንደዚህ ረዘም ያላይበት ማለት ነው። አያት ይቺ ማለት ቢ ስንል ሲኑ ጋር የተያያዘችው አለቻ እንደዚህ ጫፏ ጀምራ እሷ ማለት ነው። لخمسة معاني لواحد من خمسة فوائد ከአምስት ነገር ለአንዱ ነው። الأول ليبتدأ اسم الله الأعظم بالأعظم። አሁን ይሄን ደግሞ ብዙም የማይመስል ነገር የአላህ ስም ከፍ ባለ ነገር እንዲጀምር ነው። አሁን እንደዚህ ቁርጥ ብትል ኑሮ አጭር ናት፣ ረዘም ስትል ግን ከፍ አለች። አያችሁ የላቀው የሆነው የአላህ ስም ከፍ ባለ ነገር እንዲጀመር ተብሎ ነው። ወይም ደግሞ للفرق بين خطها وبين خط السين የሲኗ ጥርስና የእሷ እንዲለያይ ይሄ መሰል ይላል፣ መሰል ይላል። ጥርሷ ገብቶ ሲን እኮ ጥርስ አላት። ባኢቱን እንዲህ ትበል ትንሽ ለየት እንድትል ይሄ መሰል ይላል። أو لمقابلة همزة الجلالة ነጥቡም አለ ደግሞ ተጽሁፍ ያቺ ነጥቢቱ ምናልባት አዲስ የመጣች ናት። ባዘቦይ መጀመሪያ ሸክል ብቻ ነው። መጀመሪያ ሸክል ብቻ እኮ ነው። ነጥብን የጀመረው ያህያ ኢብኑ ዑመር ነው፣ ኸሊል ነው። ደግሞ ሌላም ሰው ግን ኺላፍ አለበት። አዲስ የመጣ ነው እሱ ችግር የለውም። ይሄም ቢሆን እኮ አያጠግብም። እንደ ማስረጃ ይሄ አያጠግብም። ሀያ ምንም እንደ ይሄ አምስቱ እንዳይመቸኝም ወደፊት አንዲት ብቻ አለ ያችን ስደርስ ኢንሻአላህ። አውሊል ምንድነው ያልኩት ነበር?
لمقابلة حمزة
أو لتقابل همزة الجلالة همزة الجلالة ወደፊት አላህ ስንል እዚህ ጋር ይቆመቻል። ከዛ በኋላ ነው አላህ እዚህ ጻፈው። እዚህ እንዲህ ያለች ከዚህ በኋላ ያስ እችና ያቺ እንዲተያዩ straight እንዲሆኑ። አሁን ይሄ ምን አስፈለገ ታዲያ? ብቻ ሀሳቡ እንደዚህ ነው። ተረዳችሁታል? أو لتحسين الخط ወይም ደግሞ ጽሁፉን እንዲያምር ቆራጣ ነገር አያምርም ማለታቸው ረዘም ያለ ነገር ነው። አፍንጫው እንኳን ተረር ያለ ሰው ነው የሚያምረው። አፍንጫ ቆራጣ ሰው አያምርም ይባላል። طيب አምስተኛ للعوض عن الهمزة المحذوفة لكثرة الاستعمال። እቺ ትንሽ ትመስለኛለች። አሁንም እቺ اسم የምንላት ቃል እቺም ትጠቅማችኋለችም ያዟትም ምርጥ ናት፣ ህጓ ራሷ ማለት ነው። اسم ያለው ቃላት መጀመሪያ እንዲህ ያለች ከዛ እንዲህ ናት። አያት ይቺ ያለች አለች اسم همزة الوصل አለች። اسم ከ همزة الوصل ነበረች። باسم ስትል ግን አለች እንዴ? የለችም፣ ወድቃለች። ያቺ ስለወደቀች ያቺ መኖሯን የምታመላክት የባኢቱን ጽሁፍ ቆም ይደረግ። ያቺ ድሮ ነበረች፣ አሁን ግን የለችም ወድቃለች ለማለት للعوض عن همزة المحذوفة لكثرة الاستعمال ይሄ ነው። ለዚህማ كثرة الاستعمال ለለው ላይ ቁርአኑ ላይ ብታየው ለምሳሌ اقرأ باسم ربك باسم የሚለው ላይ ከባኢቱ ቀጥላ ያለችው ፊደል ምንድን ናት? ቁርአኑ ላይ ፊደል በፊደል በንባብ አይደለም የጠየኳቸው በጽሁፍ ማለት ነው። በቁርአኑ ላይ በጽሁፍ ደረጃ باسم ስንል ከባኢቱ ቀጥላ ያለችዋ ጽሁፍ ምንድን ጽሁፍ ናት? ታስታውሳላችሁ? አሊፍ الوصل ናት። አያት ከዛ ከአሊፋ በኋላ ምን አለች? ሲን ናት የምትመጣው። እዚህ ሳ ከባ በኋላ ምንድን ነው ያለው? ሲን ነው ያለው። ያቺ አሊፍ እዚህ የለችም፣ እዛ ግን አለች ማለት ነው። ሐቁ ያኛው ነበረ። ምክንያቱም اسم ስንል همزة الوصل ያ መጻፏ ነው ሐቁ ገብቷችኋል።
ምክንያቱም اسم ስንል መጀመሪያ ሀምዘ ስላለች ቃሉ ላይ ተግባብተናል። ስለዚህ ያቺ لكثرة الاستعمال ስለወደቀች ለሷ عوض አሊፏ ቆም አለች። والله أعلم።
كثرة الاستعمال ምንድን ነው?
بسم الله الرحمن الرحيم። بسم الله الرحمن الرحيم ደግሞ በቃልም ደረጃ በጽሁፍም ደረጃ ይሄን የማይጠቀመው ምንም የለም። በቃልም ደረጃ በጽሁፍም ደረጃ ስትበላም ቢስሚላህ፣ ስትቀራም ቢስሚላህ፣ ጫማ ስትለብስ ቢስሚላህ ነው። ስትጽፍም ደግሞ ምንም ነገር ሪሳላም ስትጽፍ ቢስሚላህ ነው። ኹጥባም ስትጽፍ ቢስሚላህ ነው። ኪታብም ስትጽፍ ቢስሚላህ ለሁሉም ማለት ነው። ስለዚህ ይህን ሁላ ሰውየው ሲጽፍ እንዳናራዘምበት ይቅርለት ተብሎ ነው። الله أعلم።
ችግር የለም። ጻፉ ችግር የለም።
አይ ነቅሉም ላይ የለም ابتداء የሆነ ምክንያቱን እንወቅ እንጂ ምክንያቱን እንደዋልን እንጂ ማለት ነው። እንደ ነሁ ህግ ብትጽፈው ችግር የለውም። ግን كثرة الاستعمال ሰውየው እንትን እንዳይ ብሎ ደግሞ አንድ ነገር አለች። بسم الله الرحمن الرحيم የምትባለዋ በ كثرة الاستعمال አንጻር جرت مجرى المثل، جرت مجرى المثل فلا تغير عما وردت عليه ምንም መለወጥ አይቻልም። مجرى المثل ማለት ምሳሌ ነገሮች አሉ። ምሳሌ ነገሮች ማለት ነው ምንም አይቀየሩም። ምሳሌ ነገሮች አይቀየሩም። አታውቁም? ይሄ የእሷ እያረረች በአማርኛ ምሳሌ ስጣችሁ። የእሷ እያረረ የሰው ታማስላለች ይባላል። ሴት የላከው ጅብ አይፈራም ይባላል። ብዙ ምሳሌዎች አባባሎች አሉ። አሁን የእሷ እያረረ የሰው ታማስላለች ማለት አንድ ሰው እዚህ አሁን ነው የእሱ ቅራት እያለፈው ማለት ነው ሌላ ዝም ብሎ ላይ አይን የሆነን ነገር ወይም ደግሞ የሌላን እየሰራ አይተህ የእሷ እያረረች የሰው ታማስላለች ይህን ነው የምትጠቀመው። የእሱ እያረረ አትልም። የእሱ አይባልም፣ አይቀየርም። በዛችሁ በተገኘዋ ገብቷችኋል። ምሳሌ ነገሮች፣ አባባል ነገሮች እንደተገኘች ነው ዝም ብለህ የምትጠቀማት። እዚህ ጋር የምትጠቀምበት ሶስት ሰውም ሊሆን ይችላል ራሱ ሶስት አራት ሰዎች እንደ ጀማው ለምሳሌ የራሳቸውን የሚመለከታቸውን ነገር ትተው ወደማይመለከታቸው አምርተውና ተጉዘው ስታያቸው ምንድን ነው የምትላቸው? የእሷ እያረረች የሰው ታማስላለች የእነሱ ያራ አይባልም። ተግባብተናል። ልክ الصيفة ضيئت اللبن እቺ ደግሞ የአረበኛ ምሳሌ ናት። ተዋት ደግሞ ጊዜ አላት እና የፈለጉት ምንድን ነው? بسم الله الرحمن الرحيم የምትለዋ መሰል እንደ ምሳሌ ናት። በ كثرة استعمال በቃ በጣም በዝታለች። ምሳሌ ነው ማለት አይደለም። ልክ በከስራ ግን እንደሱ ነው። كما أن المثل لا يتغير كذلك بسم الله لا يتغير. مثلا لو قال شخص أشرب بسم الله الرحمن خطأ. أشربون ካመጣ ክልክል ነው። መኖሩ ታውቆ ዝም ብሎ ይሆን እንጂ አይመጣም። بواجب الحذف ነው መውደቁ ግድ ነው። ያ አንጠልጣዩ ነገር ተግባብተናል አይደል? ይሄን ይመስላል።
አሽረቡ ቢስሚላህ አይባልም።
አይባልም አይባልም። بواجب الحذف محذوف። እስኪ ቁርአን አሁን እንደው بسم الله الرحمن الرحيم ሲጽፍ እንደዛው ሁላ ላይ እንደው አንድ ቦታ እንኳን ግሱን አይጠቅሰውም ነበር። አንድ ቦታ አለ እንዴ? ተግባብተናል። ይሄን ይመስላል እንግዲህ ይሄን ይመስላል። ይሄን ቀድር ታፍዛላችሁ። ከዚህ በኋላ ደግሞ ተተባባላችሁት يعني ሙራጃ ካረጋችሁት በኋላ ሲከብዳችሁ መጠየቅ ነው።
ኡስታዝ
ስልካችሁን አንሱ።
አላህ የሚለው ማለት ነው። በሁለት ጊዜ
አንደኛው ክፍል ግራ ቀኝ ያለ